እኔ የምልህ ዛሬ ምን ነው ይህ ልጅ አመሸ?
ምን ይሆናል ብለሽ ነው?
ኧረ እንጃ፣ እንደዚህ እኮ አምሽቶ አያውቅም። አይ እንደዚህ አምሽቶ አያውቅማ።
እንዴት አመሻችሁ?
ምን ነው የኔ ልጅ በሰላም ነው አመሸክ?
ያው ማስታወቂያ እያየው በዛውም CV እየበተንኩ ነበረ። ለዛ ነው ያመሸሁት።
ይልቅ እራት ብዙ ጠበቅንህ። አሁን ላቅርብልህ?
አይ እማዬ አልበላም፣ በቃ ይቅርብኝ።
አይ ቶሎ ብለህ ስራ ይዘህ እኛንም መርዳት ነው ካሁን በኋላ። በል አሁን ይህንንም በዛው አድርስና የእጇ ይዘና።
እሺ አባዬ።
ጎሽ ልጄ ተባረክ ልጄ፣ ውለህ ግባ፣ ይቅናህ አባቴ። እሺ ከባልንጀሮች ከፍ በልልኝ።
አሜን እማዬ። እማዬ በጣም ስለደከመኝ ገብቼ ልተኛ።
እሺ ልጄ አረፍ በል።
እሺ እሺ።
ወገኛ ነሽ። ይህን እጅ አሳጥበ ብለሽ የሁሉ ምርቃት አስመሳይ።
የምን ማስመሰል ነው የምትለው? ልጄ መመረቄ ነው ማስመሰል?
ከልብሽ ነው አሁን? ከልብሽ አይመስልም እኮ እንዲህ ስትመርቂ። ይልቁንስ ተነሽ ውሃ አምጪ ቶሎ በይ።
እሺ አትጩ፣ አመጣለሁ።
እማዬ።
ወይ ቤኪ፣ እንዴት ነህ?
እንዴት ዋልሽ? ደህና ነሽ?
አለሁልህ ቤኪ።
ስራውን በዛብሽ አይደለም እማዬ? ደከምሽ እኮ። አባዬን ደግሞ ብዙ ጊዜ ነገርኩት እኮ ሰራተኛ ራሱ ቅጠር ብዬ፣ ግን እሱ ፍላጎቱ ሌላ ነው።
አይ ቤኪ፣ ሰራተኛ ቢኖርስ መቼ ያስቀምጣቸውና እንደምታውቀው። ይልቅ ቤኪ ስራ ፍለጋው ላይ ትኩረት አድርግ።
እማዬ ደግሞ ይኸው እግሬ እስኪቀጥን ድረስ እየዞርኩ ነው። የትኛውም ድርጅት ደግሞ ሊቀጥረኝ ፍላጎት እንኳን የለውም። ለ interview እንኳን የጠራኝ የለም።
አዎ ልጄ፣ ቢሆንም ግን ተስፋ አትቁረጥ እሺ። ትዕግስት ያስፈልጋል እኮ መታገስ አለብህ። በአንድ ጊዜ አይሳካም።
እሺ እማዬ እታገሳለሁ።
እሺ ቤኪ አይዞህ እሺ።
ደህና ዋይ በቃ እማዬ።
እሺ ይቅናህ ደግሞ።
እሺ።
ምሳ እንዳትቀር።
አልቀርም።
እንዴት ነህ ጎረምሳ?
እንዴት ዋልክ አባዬ? ደህና ነኝ አባቴ።
እንዴት ነው ስራ ፍለጋው? ከመቀመጥ ዞር ዞር ብለህ ብትፈልግ አይሻልም?
እሺ አባዬ፣ አሁን እኮ ነው የገባሁት።
እቺ ሴትዮ አትስማት፣ ዝም ብላ ነው የምለፈልፈው። እሷን ከሰማ ገደል ነው የምትገባው።
ኧረ አባቴ የቻልኩትን እየሞከርኩ ነው። ደግሞ እናቴን ነው ሴትየው የምትላት?
ልጄ ነህ ስትልህ ነው ስታስመስል ነው። የእንጀራ እናትህ ናት። እርግጠኛ ሆኜ እነግርሃለሁ። አትመናት በፍጹም። ጠንቀቅ በል።
ትሰማለህ? እኔ እናቴ እሷ ብቻ እንደሆነች ነው የማውቀው። አንድም ቀን ደግሞ ስታሳድገኝ ፊት ነስታኝም ሆነ ፊቷን አጥቁራብኝ አታውቅም። የእሷን እናትነት ከምጠራጠር ደግሞ የአንተን አባትነት ብጠራጠር ይሻለኛል።
ድንቄም አልቀረብህም።
ደህና ዋልክ ጣሰው?
አንቺ እያለሽ ምን ሰላም አለ?
ተው ጣሰው፣ ምን አደረግኩ ደግሞ?
ይኸው ልጄ አንቺን አይደለም እንዴ እናቴ እናቴ እያለ እኔን የጠላኝ? ቀንና ሌሊት እየለፋሽ እኔን እንዲጠላኝ ያደረግሽው እኮ አንቺ ነሽ።
ተው ጣሰው፣ ተው ተው፣ ግፋ አትናገር፣ ተው።
ዝም በይ እባክሽ።
እሱ እግዚአብሔር የሰጠኝ ከላይ የተሰጠኝ ካሳይ ነው። እሺ ለምን አልጠላትም ነው የምትለው?
ዞር በይ አሁን ዞር በይ።
ለነገሩ እኔ ከአንተ ጋር ምን አጨቃጨቀኝ? ስራ አለብኝ።
ወይ።
ምንድን ነው ብቻ ነው የሚያስቅ?
አረ ምንም፣ ስልኬ ላይ የሆነ ነገር እያየሁ ስለሆነ።
እና ስልክ ላይ ማተኮር እንደዚህ ያስቃል?
እዚህ ስልክ ላይ እኮ የምናየው ነገርማ ያዝናናልም ያስቀናልም።
እና በሰላም ነው እዚህ ተቀመጥኩ? ምን ነው ከአባት ጋር ተጫወቱ ነበር?
አይማ እሱ እኮ እኔን አይወደኝም። ሁሉ ጊዜ እኔ እንደበደለኝና እንዳስከፋኝ ነው እየኖርን ያለ ነው።
ልጄ እባክህ እንደዚህ አትናገር። አባትህ እኮ ነው። ታገስ፣ ቂም አትያዝበት። ተው ቤኪ፣ እንደዚህ አትበል። አባትህ እኮ ነው። ደግሞ በአባትህ ቂም አትያዝ። እሺ? አሁን ምግብ ምናምን ማብሰል አለብኝ ቤኪ። እሺ? ደግሞ ደክሞኛል። ከለቅሶ ነው የመጣሁት። በቃ አይዞህ። እሺ። አልተኛም እንዴ ጣሰው?
ብተኛስ ምን ዋጋ አለው? መች ታስተኛለሽ?
ይቅርታ ጣሰው፣ ምን አደረግኩ ደግሞ?
አይ አንቺ ይቅርታ አልቀረብሽም፣ ደግሞ ወጉን ይዘሽዋል።
ይልቅ ጣሰው፣ ይሄ ልጅ ብዙ ነገር ያስፈልገዋል። እስኪ ምን እንደሚፈልግ እንጠይቀውና የሆነ ነገር እናደርግለት።
አንቺን ደግሞ ምን አገባሽ እዚህ ውስጥ?
ለምን አያገባኝም ጣሰው? ባልወልደውም እኮ ደረቅ ጡቴን እኮ ነው አጥብቼ ያሳደግኩት።
ትሰሚኛለሽ? ቢሆንም በእኔና በእሱ መሀል መግባት የለብሽም።
ለምን አያገባኝም ጣሰው? ህመሙ እኮ ያመኛል። ልጄ እኮ ነው። ሲማር እንኳን ምንም እኮ አላደረግንለትም።
ቢሆንም በእኔና በእሱ መካከል መግባት የለብሽም።
ታውቃለህ፣ ገንዘብ እንኳን ሲላክለት የነበረው በጣም በብዙ ጭቅጭቅ ነው። እንደ ጓደኞቹ ለምርቃት እንኳን ምንም አይነት ፕሮግራም አላዘጋጀንለትም።
ኧረ እባክሽ፣ የትኛው ልጅሽ ነው እባክሽ? ትሰሚያለሽ? ለዚህ ደግሞ ለመውለድ አልታደልሽም። አንቺ የእንጀራ እናቱ ነሽ፣ የድሃ ልጅ ዘረመናጢ።
የድሃ ልጅ አንተ ሰካራም። ለነገሩ አንተማ ምን ታደርግ?
ምን አማራጭ አለሽ አንቺ? አንቺ መውለድ ብትችዪ እኔ ይሄን አደርግ ነበር?
በእኔ ላይ መማገጥ ሳያንስ ጭራሽ ልጅህን እንደ ልጄ ማሳደግ ነው።
ምን አልሽ አንቺ?
ጣሰው ግን ምን አድርጊ ነው የምትለኝ እንዴ? እኔንም ልጄ ለምንድን ነው የምታሰቃየን? ምን አድርጊ ነው የምትለኝ? እሺ ምንድን እንደሆነ ነው የምትፈልገው?
ትሰሚያለሽ? ለምንም አትጠቅሚም። ዝም ብለሽ ቁመት ብቻ። እንዳውም ውጭልኝና እኔ ልተኛበት። ውጭልኝ ልተኛበት። ውጭልኝ ልተኛ። እዛ ተኝ፣ ሶፋ ላይ ተኝ። ተነሽ ሂጂ፣ ሶፋ ላይ ተኝ።
እንዴት ነህ ልኝ አባቴ? ደህና ነህ?
እግዚአብሔር ይመስገን።
ሰሞኑን ግን ደህና ነህ ቤኪ?
ምን ሆንኩብሽ ደግሞ እናቴ?
አባቴ ምን ሆነሃል ልጄ? ሌሊቱን ሙሉ ስትቃዥ እኮ ነው ያደርከው። ምን ሆነሃል ሰሞኑን?
አረ ምንም አልሆንኩም እማ፣ እንዲያው ዝም ብዬ ነው።
ምግብ አትበላ፣ አትጫወትም፣ ከፊት ደስታ አርቆብኛል። ሰሞኑንማ የሆነ ነገር ሆነሃል አይደል?
ምንም አልሆንኩም እያልኩሽማ ዝም ብለሽ እኮ ነው የምትጨነቂው።
እሺ ይሁንሽ። አሁን የሚበላ ነገር ላምጣልህ። እሺ።
ወይኔ ምንድን ነው የሆንኩት? እናቴንስ ምንድን ነው እንደዚህ የተጨናነቀችው? ከአባቴ ጋርስ የሚያጋጫት ምንድን ነው? ይሄ ነገር ከኔ ጋር የሚያያይዘው ነገር ይሄ ነው? ወይኔ ቤኪ ምን አጥፍተህ ነው? ወይኔ ማበዴ ነው። ወይኔ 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 እናቴ ወይኔ።
ቤኪ፣ ቤኪ፣ ቤኪ ተኝተህ ነው? ቤኪ፣ ቤኪ ተኝተህ ነው እንዴ? ቤኪ ምንድን ነው ቤኪ? ቤኪ! ወይኔ ጉዴ ልጄ፣ ወይኔ ጉዴ! ቤኪ ምንድን ነው? ተነስ፣ ምንድን ነው የሆንከው? ወይኔ ጉዴ አምላኬ! ቤኪ ምንድን ነው የሆንከው? ንገረኝ። አንተ ቤኪ ተነስ፣ ምንድን ነው? አምላኬ፣ ወይኔ ጉዴ ፈላ። ወይኔ ጉዴ አምላኬ፣ ወይኔ ጉዴ ቤኪ፣ ወይኔ አምላኬ፣ ቤኪ፣ ቤኪ፣ ወይኔ ወይኔ፣ ሰዎች ድረሱልኝ! ወይኔ ጉዴ ጣሰው! ልጄ፣ ልጄ ምንድን ነው የሆንክብኝ? ወይኔ ጉዴ ጣሰው! ወይኔ አምላኬ፣ ወይኔ ጉዴ ፈላ። ወይኔ አምላኬ! ቤኪ ተነስ፣ ተነስ፣ ቤኪ፣ ቤኪ ተነስ! ወይኔ አምላኬ፣ ወይኔ ጉዴ!
ምን
ወይኔ አምላኬ!
ምን አድርገሽው ነው ልጄ?
ጣሰው!
ምን አድርገሽው ነው ልጄ? ምን አድርገሽ ገደልሽው? ስሚ አንቺ ማትረቢ! ወይኔ ልጄ! ምን አደረግሽው? ምን አድርገሽ ገደልሽው ልጄን? አንቺ ማትረቢ! ዞር በይ ከዚህ፣ ዞር በይ፣ ዞር በይ ከዚህ! አንቺ ዞር በይ። ልጄን ምን አደረግሽው?
ቤኪ፣
ምን አበላሽው? አፈር ብይና እስቲ ውሃ አምጪልኝ። ማነሽ? ምን አድርገሽው ነው ልጄን? ልጄን ገደልሽው? ወይኔ ልጄን፣ ልጄ፣ ልጄ፣ ክንዴን፣ ክንዴን! አንቺ ማትረቢ! ተነስልኝ አባት፣ ልጄ፣ ልጄ ተነስልኝ። እስኪ፣ እስኪ ተነስ፣ ተነስ የኔ አባት። እስኪ አይዞ፣ አይዞ። የምን እማዬ ነው? ና እስኪ ብድግ፣ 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 ብድግ። አይዞ፣ አይዞ የኔ ልጅ፣ ብድግ፣ ብድግ፣ ኦፕ፣ ብድግ፣ ብድግ። ሶፋ ላይ ቁጭ በል። ተነስ፣ ተነስ፣ ዳይ።
ቤኪ ነቃህልኝ አባቴ። ጌታ፣ ምንድን ነው የሆንክብኝ? ጌታ ነቅተሃል አሁን? ደህና ነህ ግን አባቴ?
አንቺ አስመሳይ ቡዳ፣ ልጄን በላሽብኝ አይደል?
ወይኔ ጉድ ሆኜ ነበር።
እንደዚህ አትሁኝማ። ተይ፣ ደህና ነኝ አሁን። ያማል እንዴ? ምን አርጊ ነው የምትላት?
የት የምታውቃትን? ሂድና እዛ መሸታ ቤት ፈልግ እናትህን።
ተው ልጄ እባክህ፣ አንተን እንደዚህ አትናገር።
ተይማ። ስማ፣ ከዚህ በኋላ አንተ አባቴ አይደለህም፣ እሺ? ከዚህ በኋላ ደግሞ እናቴ እንድትናገራት አልፈልግም። እናቴ ለእኔ ሁሉ ነገሬ ናት። ገባ? አይዞሽማ።
ወገኞች አልቀረባችሁም።
ሄሎ፣ ሄሎ፣ ወይዬ ልጄ።
እማዬ እንዴት ናችሁ?
ደህና ነን ልጄ።
ምን ነው በሰላም ነው ጠፋችሁ? ደግሞ በጣም ነው የናፈቃችሁኝ።
ወይዬ ልጄ፣ እኛም በጣም ነው የናፈቅን። ደግሞ በደንብ እያጠና እሺ፣ በኋላ እንዳትቸገር። መመረቂያ ጊዜም እየደረሰ ነው አይደል?
እሺ እማዬ አታስቢ፣ በደንብ ነው ማኮራሽ።
ቆንጆ ውጤት ሰርቼ ነው የምወጣው። ደግሞ አባቴንም ሰላም በይልኝ።
እሺ የኔ ልጅ እሺ።
እሺማ፣ ፈተና ስላለኝ class አሁን ልግባ። ካላችሁ ትንሽ ብር ብትልክሉኝ ደስ ይለኛል።
ብር እንልካለን። እሺ እንልክልሃለን። እሺ አሜን። ደህና ዋል ልጄ፣ ደህና ዋል። እሺ እሺ።
አሜን እናቴ፣ ደህና ዋይልኝ።
እኔ የምልህ ጣሰው፣ ለዚህ ልጅ ሰሞኑን የኮፒ ነገር እንኳን እንልክለት።
ሲሄድ የወሰደውን ብር ምን አደረገውና ነው አሁን የምንልከው?
ውይ ጣሰው፣ የላክንለት ገንዘብ ለካፌ እንኳን ይሆነዋል እንዴ?
ብር እንዴት እንደሚመጣ እኔ ነኝ የማውቀው። ምን ማለትሽ? በዛ ላይ የሚማረው የመንግስት ዩኒቨርሲቲ ነው አይደለም እንዴ? የግል ኮሌጅ አይደለም እኮ የሚማረው። ቢያንስ የተሰጠውን ብር ቆጥቦ መያዝ አለበት። ከየት ነው አሁን አግኝተን የምንሰጠው?
አንተ ደግሞ ድሮም ስለዚህ ልጅ ሲነሳ ደስ አይልም።
በይ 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 በይ፣ አንቺ ችግር አለብሽ። እኔ ወደ ስራዬ ልሂድ እናቴ።
እንዴት ነሽ ማሬ?
እግዚአብሔር ይመስገን ዮርዲዬ፣ እንዴት ነሽ? ነይ ቁጭ በይ እስኪ።
አይ ይሁን እሄዳለሁ። እንዴት ነው የበረታችሁ ነው? ቤኪስ እንዴት ነው?
ቤኪ ከትናንት ጀምሮ እኮ አልወጣም፣ እዛው መኝታ ቤት እንደተቀመጠ ነው። ዮርዲዬ ብርሽን አቆየንብሽ አይደል? ታውቂያለሽ፣ እንጣል ጠይቀው ለምንሽ ነው ይለኛል። ለቤኪ ልኬለት ነው ካልኩት ደግሞ አንቺ አስመሳይ ብሎ ዱላውን ታውቂዋለሽ።
ያው እንግዲህ እኔም ያለሽበትን ሁኔታ አውቃለሁ። እጠብቅሻለሁ። ምን ይደረግ።
ይልቅ በይ እስኪ ቁጭ በይና ቡና ላፍላልሽ እባክሽ።
እቸኩላለሁ። በይ ደህና ዋይ፣ ስራ አለብኝ። በቃ ሌላ ጊዜ እንገናኛለን።
ይገኛል ብላችሁ ምን አገባሽ? ዞር በይ ውይ ኩታራ ምን ስሚ፣ ውልቅ ቶሎ ከቤቴ። ምን አገባሽ? ሰሚያለሽ? ተጠንቀቂ። ኩታራ ምን አገባሽ? በቃ ዞር በይ፣ ዞር በይ።
ምንድን ነው እማዬ?
ኩታራ ሁላ።
እና ተረፍ። አሁን ተኛ፣ እና አሁን ተኛ።
ምን አገባችሁ እናንተ? ምን አገባሽ?
ተኛ።
ጣሰው ስባት ስንቱ ነው። ጠጣ ብለህ ነው መላጢ ምን ውጪ ከዚህ ከቤታችን አልፈልግሽም። በቃ ልጄን አበላሸሽ፣ ውጪ አልፈልግሽም። በቃ
ምንድን ነው እንደዚህ እስክትሆን ድረስ የምትጠጣው?
ዝም በል አንተ ኩታራ ትናገረኛለህ ደግሞ አንተ ልጅ ነችና ሳተረው ቆይ ደችና ውጡ ከቤቴ በቃ።
አሁን እንደዚህ እስከመሆን ድረስ መጠጣት ምን ይባላል?
ወርባሰይ ወርባሰይ ተበሳጨው በቃ።
ፈጣሪ እባክህን ብርታቱን ስጠኝ።
እማ
ወይ ልጄ።
ተጨንቀሻል አይደለ?
እኔ ደህና ነኝ፣ አታስብ ልጄ።
ብሩ ነው አይደለም?
የምን ብር?
እማ ቅድም እኮ ስታወሪ ሰምቼሻለሁ።
እሱ ተው ልጄ፣ አያገባም ደግሞ ስለሱ። እሺ።
ያኔ ላክሽልኝን ከሰው ተበድረሽ ነው አይደለ?
ቤኪ ደግሞ ተነስተኛ ይሄ አንተን አይመለከትም አልኩህ አይደል?
እሺማ፣ ምንም እንዳታስቢ እሺ። ብሩን ከየትም ከየትም ብለን ነው የምንከፍለው።
ሞት ይክፈላችሁ። ምን ነው የምከፍሉት? ምድረ ቂመኛ ሁሉ እዚህ ተሰብስቦ።
አሁን ተነስና ተኛ።
ሂጂ እባክሽ፣ ሞት ያስተኛሽ። እንደውም ትሰሚያለሽ፣ ሄጄ መልሼ ጠጥቼ እመጣለሁ። ማን ይከለክለ በገዛ ቤቴ?
አሁንስ አበዛው። ወጥተህ በገባ ቁጥር እንደ ሾክ አትውጋኝ እሺ።
ወደ ሄጄ ጠጥቼ ነው የምመጣ። እኔ ድጋሚ ማን ይከለክለኛል? አንቺ ማንን ነው የምትናገሪው? ማን አባሽ ስለሆንሽ ነው አንቺ እኔን የምትናገሪው? ምንድን ነሽ አንቺ? በእጅ ባቄላ ካረረሽ አዘቆረ አቴ ዲቃላ ነሽ። አቴ ላይ ነው የምትናገረው።
ማንን ነው ዲቃላ የምትለው? ማንን ነው ዲቃላ የምትለው? ከዚህ በኋላ የቤቱ ፈላጭ ቆራጭ መሆን አትችልም። እሺ፣ ከዚህ በኋላ። ተይ እማዬ፣ ተይ እማዬ፣ መማር አለበት። ወድጄ አይደለም እኮ፣ ውስጤ እየተንሰፈሰፈ ነው እንዲህ የማደርገው። እማዬ፣ ካሁኑ እንደዚህ ካላስተማር ነው ከዚህ በኋላ መስመር ነው የሚለቀው። እማዬ፣ እኔም እኮ ፈልጌ አይደለም እንደዚህ የማደርገው እማዬ። በዚሁ ከቀጠለ በኋላ፣ ኧረ እማዬ። ስለ ሰው ምን አገባኝ? ስለ ሰው ምን አገባኝ? ሰላማችንን አጣን እኮ። እማዬ፣ አሁን ልንገርሽ፣ የሚማር ከሆነ በዚህ ይማራል። ሰላማችንን ነሳን እኮ። እኛ ለእሱ ስንል መኖር ልንተው ነው እንዴ? አሁን እማዬ ተረጋጊና እኛ እንተኛ፣ ገብተን እንተኛ እማዬ።
ከእንግዲህ በኋላ ምንም ነገር አላደርግም። ለእኔ ሚስቴና ልጄ በቂ ናቸው። እስካሁን በሰራው ስራ ተጸጽቻለሁ። ከእንግዲህ በኋላ ሁለቱንም ለመካስ እዘጋጃለሁ። ወይኔ ጣሰው። ይቅር በሉኝ፣ አጥፍቻለሁ። በእኔ ስህተት ነው። ይቅር በሉኝ። የፈጠርከኝ አምላክ ወደ ቀድሞ ቦታ ይመልሰኝ እባክህ። የልጅን ቀልብ ወደ እኔ ያምጣልኝ፣ የሚስቴን ቀልብ ወደ እኔ ያምጣልኝ። በድያችኋለሁ። ወይ
አባዬ።
ልጄ እባክህ ይቅርታ አድርግልኝ፣ ይቅርታ አድርግልኝ እባክህ ልጄ፣ ይቅርታ አድርግልኝ፣ ይቅርታ አድርግልኝ ልጄ። ተሳስቻለሁ፣ አጥፍቻለሁ። ይቅርታ አድርግልኝ። አንተም እናትም ይቅርታ አድርጉልኝ። አጥፍቻለሁ፣ ተሳስቻለሁ። ይቅርታችሁን ብቻ ነው የምፈልገው አሁን።
አባዬ፣ ይኸው እንደዚህ አይደለም እኮ አባ። ይኸው እኔም እማዬም እኮ ለአንተ ከማሰብ አንጻር ነው ይህ ሁሉ ነገር እያደረግን ያለ ነው። አንተ እንድትስተካከል ከማሰብ እንጂ ሌላ ምንም ማስበን አይደለም። እማዬም እኔም እኮ አንድም እንቅልፍ እንኳን በአይናችን እንኳን አልዞርም አባ። አባ በእናትህ ይኸው ስለፈጠረ አሁን ለአንተ ብለን ነው ይሄ ሁሉ ነገር ያደረግነው። ይገባሃል አይደል? እንድትስተካከል ከማሰብ አንጻር ነው። እማዬ እንኳን ግቢ ያለው የምትልክልኝ ገንዘብ ከሰው እየተበደረች ነበረ፣ ግን አንተ እንደምትልክልኝ ነበር የምትነግረኝ አባ።
ይቅርታ አድርጉልኝ፣ ተጸጽቻለሁ።
ውድ የሾርት ሲኒማ ቤተሰቦች አብራችሁ ስለቆያችሁ እናመሰግናለን። Like፣ subscribe፣ share እያደረጉ family ይሆንን።
አስተማሪ ታሪክ ካሉት ወደኛ ይላኩልን። እኛ ደግሞ አጣፍጠን በፊልም መልክ ለእናንተ እናቀርባለን። እናመሰግናለን።